ልጆች ልጆች ምን ይላሉ የሚለው ፕሮግራማችን ተጀምሯል።
አቤት።
አዎ፣ እንዴት ናችሁ?
እግዚአብሔር ይመስገን።
አሜን። እንኳን ደህና መጣችሁ።
እንኳን ደህና ቆየ።
አዎ፣ እንኳን አብሮ አደረሰንም ይሆናል። ችግር የለም።
አዎ፣ ከቡሄ መልስ ስለሆነ።
እስቲ እንተዋወቃችሁ፣ ስማችሁን ማን በል?
የኔ ብሌን ረታ ይባላል።
ብሌን ረታ።
ረታ።
ስንት ዓመትሽ ነው?
7።
7። ስንተኛ ክፍል?
ቀጣይ ወደ አንደኛ ክፍል።
ወደ አንደኛ።
ከዚህ ላይ ተመርቃ ገና መጨረሷ ነው ማለት ነው።
አዎ።
እንዴ graduation እኮ አለው ዳኒ፣ ረሳ።
Graduation፣
እንዴት ነበር graduation ብሌን?
ምርጥ ነበር።
ምርጥ ነበረ። ምን አረግሽ ስትመረቂ?
ስመረቅ ምንም።
ምንም ልብሱን አለበሽም? ጋውንና ኮፍያ አላደረግሽም?
ለብሻለሁ።
ለበሽ። ስታድጊ ምን መሆን ትፈልጊያለሽ?
ሳድግ አውሮፕላን አብራሪ።
አብራሪ።
ፓይለት።
ፓይለት። በጣም አሪፍ፣ በጣም አሪፍ። እሺ።
ጎረምሳውስ?
ስሜ ሳሙኤል ወንድማገኝ ይባላል። እድሜ 7 ነው።
ስንተኛ ክፍል?
ወደ 2።
ወደ 2።
ስታድግ ምን መሆን ነው የምትፈልገው?
እኔ ኳስ ተጫዋች።
ኳስ ተጫዋች።
እንደማን? እንደማን?
እንደ ሮናልዶ።
እንደ ሮናልዶ።
አንቺስ ቆንጅትዬ?
ስሜ ሄራን ይባላል።
ሄራን። ሄራን ማን?
ሄራን አዳነ።
አዳነ። ሄራንዬስ ምን መሆን ነው የምትፈልጊው? ግን ቆይ ቆይ ክፍሏን አልነገረችኝም። ይቅርታ ይቅርታ፣ ረስቼ ነው እኔ። ስንተኛ ክፍል ነሽ ሄራንዬ?
አሁን ሁለተኛ።
ስንት ዓመትሽ ነው?
6።
ስታድጊ ምን መሆን ትፈልጊያለሽ ሄራንዬ?
ነርስ።
ነርስ። Wow! እንዴት ነርስነት መረጥሽ?
ፈልጌ።
በጣም አሪፍ።
ባለፈው ሳምንት ቡሄ ተከበረ አይደለ? እስቲ ሆያ ሆዬ ከቡሄ እንጀምርና ከዛ ደግሞ ስለ አሸንዳ አሸንድዬ ሶለል ደግሞ ትነግሩናላችሁ። እስቲ ሆያ ሆዬ የሚልልን ማን ነው? እሺ እስቲ ቀጥል፣ ቀስ እንዳትወድቅ።
መተናል በአመቱ ወረ እንደምንሰነበቱ፣ መተናል በአመቱ እንደምንሰነበቱ፣ እዚህ ቤቶች እንደምናችሁ፣ በአመት አንድ ቀን መጣላችሁ፣ በአመት አንድ ቀን የመጣ እንግዳ ራሱ ብስኩት ቁርሱ ሚሪንዳ፣ ሆያ ሆዬ አቢ ማርዬ።
ሆያ ሆዬ አቢ ማርዬ።
እዛ ማዶ አንድ ሰርዶ፣ እዚህ ማዶ አንድ ሰርዶ፣ የኔ ማዱላ ጥርሰ በረዶ በረዶ ሲሉ ሰምቼ ከጎንደር መጣሁ በሬን ዘግቼ፣ ሆያ ሆዬ አቢ ማርዬ።
ሆያ ሆዬ አቢ ማርዬ።
ማርዬ።
እዛ ማዶ አንድ ካልሲ፣ እዚህ ማዶ አንድ ካልሲ፣ የኔ ማዳኒ ባለ ታክሲ።
አሪፍ አሪፍ፣ ለዳኒ ቆንጆ።
በጣም ነው የምናመሰግነው።
አመት አውደ ዓመት።
ቆይ እቺ ስትሸለም ነው።
እሺ አሃ ነው እንዴ?
እንደ ድፎ ዳቦ ይኸው።
ኪስ ውስጥ አድርግለታ።
ያ።
አመት አውደ አመት አመት ወርቅ ይፍሰስበት አመት ክበብን ክበብን የወፋፋ የወፋፋ የወለዱት ይፋፋ፣ የአረሬ የአረሬ ምቀኞች በፈረስ አፍንጫ አይገባም ትንኝ፣ እማማና አባባ እግዜር ይስጥልኝ።
ድገምና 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 ድገምና።
አንበሳ።
ቆይ ግን አሁን እዚህ ስቱዲዮ እነ እማማና አባባ ማንና ማን ናቸው?
እማማና አባባ።
አሜን አሜን። እውነት። እሺ ወደ ሴቶቹ ደግሞ እንመጣለን። እናንተስ ምን ይዛችሁ ልመጣችሁ?
እኔ ያመጣሁት አንድ fashion show እና አንድ የኦሮምኛ ጭፈራ።
እሺ።
Okay፣ እሺ።
ስለዚህ ከአሸንድዬ፣ ሻደይ፣ ሶለል አሸንዳ የላችሁበትም እናንተ ነው። እሺ ኦሮምኛ ሙዚቃውን እንስማ። ምን የሚለው ሙዚቃ ነው? መጀመሪያ fashion show ነን አይደለ? እስቲ እንየው fashion show። አሃ ምንድን ነው መሬት መሬቱን እያየሽ እስቲ ቀና ብለሽ አንዴ ደግሞ ድገሚያት። አዎ ከዛ ደግሞ አንድ ወደ ካሜራ ወደ ፊት ለፊት። እሺ
ያጣጣል።
Yes.
ከዛ ኦሮምኛ ሙዚቃው ምንድን ነው ደግሞ?
ጭፈራ።
ለስሪ ስሪ ቡዳ ነው የሚለው።
ጎበዝ።
Wow.
አሟሟቀችን እኮ እኛን።
Yes. ጎበዝ ብለን ጎበዝ።
አዎ። አሁን ማን የቀረው?
ሄራን።
ማን የቀረው አሁን?
ሄራን።
ሄራኔ ምንድን ነው ይዘሽልን የመጣሽው አንቺስ?
ፋሽን።
ፋሽን ነው? ነይ እዚህ ጋር ታሳይን አሁን?
ፋሽን ነው። ፋሽን ነው።
I say model, model.
Model, model, you say model.
Yeah.
ነይ ፍቅር። Okay, oh.
Yes.
Catwalk, wow!
Wow.
ጎበዝ ልጅ ሄራኔ። ሌላስ ምንድን ነው ያመጣሽልን?
ቴኳንዶ።
ቴኳንዶ። ቀሽ ነይ ነይ ወደዚች ጋር ደግሞ ሆነሽ ቴኳንዶን ደግሞ እዚች ጋር ኧረ ነይ ነይ፣ ጎበዝ ልጅ ጎበዝ።
Yes.
የት ነው የተማርሽው ግን?
ምንድን ናት እቺ ግን? ብጭ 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 ነው አይደለም?
አይደለም። አይ አይደለም። አይደለም። ነው። እስቲ ድምፁን አስተምሪው።
አ ጭ አ።
ስንት ጊዜ ተማርሽ ቴኳንዶ?
በጣም ብዙ ጊዜ።
በጣም ብዙ ጊዜ። ምኑን ነው የምትወጂው ከቴኳንዶ?
እኔ አክሮባት።
አክሮባት። ኧረ ወይኔ ጌታ። እሺ ዛሬ እንግዲህ ከነ talent ኣቸውን የመጡት ልጆች ጋስት ሞል ደግሞ ቆንጆ ቆይታ ከኛ ጋር አድርገው ነበር አይደለ?
ጎበዞች ጎበዞች። አዎ።
ከማን ጋር እንደመጡ ይንገሩና ዳንዬ።
እሺ፣ እስቲ ከማን ጋር ነው የመጣችሁት ብለን?
ከእናቴ ጋር።
ከእናትሽ ጋር።
አዎ።
ማን ትባላለች?
ዘሪቱ ገላና።
ዘሪቱ ገላና። በጣም ጥሩ። Yes, ሳሚ።
እኔ ከአባቴ ጋር።
ከአባትህ ጋር። በጣም አሪፍ። አባትህ ማን ነው የሚባለው?
ወንድማገኝ።
ወንድማገኝ ማን?
እሸቱ።
እሸቱ። አሪፍ።
ሄራንስ?
እናቴ።
ማን ነው የምትባለው?
ትዕግስት በየነ።
ትዕግስት በይ። ስለዚህ ወላጆቻቸውን ወደ ውስጥ እንጠራለን። ወላጆች እባካችሁ።
ወላጆች እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ተነሱላቸው ብለን ወላጆች እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ልጆቻችሁ እንግዲህ ከኛ ጋር ዛሬ ቆይታቸውን አድርገው ነበር። በሰላም አግኝታችኋቸዋል።
አዎ።
እነሱን እንሸኛቸውና ከእናንተ ጋር ቆይታ እናደርጋለን።
አዎ። ልጆች አረፍ ትሉና ስንጠራችሁ ትመጣላችሁ።
አቤት።
እሺ፣ መልካም ቆይታ።
እሺ።
ቻው።
ቻው። በድጋሚ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እናንተ ልጆቻችሁ ቤት ውስጥ ምን እንደሚመስሉ ታጫውቱናላችሁ።
አዎ፣ ቤት ውስጥ ምን አይነት ልጆች ናቸው? እስቲ ንገሩን።
ብሌን ቤት ውስጥ ያው ጥሩ ባህሪ ያላት፣ እንደ እናት እንትን ከምላት አንጻር ታዛዥ ናት። ነገሮችን ያው ትረዳለች። ተረጂ ልጅ ናት። ያው ትረዳለች ነገሮችን። በዛ ነው የምገልጻት።
ሳሚስ?
ሳሚስ?
ሳሚ እንደ ሕፃን አይደለም፣ ትልቅ ነው። አስተዋይ ነው፣ ታዛዥ ነው። እንደዚህ እንደ ውጭም ቤትም በጥባጭ አይደለም፣ ጨዋ ልጅ ነው።
ሄራን እንግዲህ በጣም ቀልጣፋ፣ ተግባቢ፣ ከሰው ጋር ለመግባባት ምንም ጊዜ የማይፈጅባት ንቁና ቅልጥፍ ያለች ጎበዝ ልጅ ናት።
አዎ፣ ከኔና ከአንቺ ማን ይበልጣል አልኳት እየገባ ወደ ስቱዲዮ እና ኧረ እባክሽ እኔ አለች። ከዛ ሁሉንም ሰው ስንጠይቅ ማን ይበልጣል ምናምን አልኳቸው እና አንቺ አሏት ሁሉም ሰው። ከዛ ልክ ፕሮግራሙን ከመጀመራችን በፊት እግሯን አደራርባ ቁጭ ብላ አየሽ ብላ የጠበቀች ልጅ አዝናኝ ልጅም ጭምር ናት። በዛው ላንሳ ብዬ ነው ከጀርባ የነበረው። ለማንኛውም ያው ልጆች ምን ይላሉ ነው ፕሮግራሙ። እንደምታውቁት ልጆች ምን ይላሉ ደግሞ ልጆቻችን እኛ የምናውቃቸው አለ፣ ትምህርት ቤት ያላቸው ባህሪ አለ። ከዛ ደግሞ ሌላ ቦታ ስንወስዳቸው የራሳቸው የሚያሳዩት ባህሪ አለና ዛሬ አንዳንድ ነገሮችን ጠይቀናቸዋል። ልታጫውታቸው ከወጣችሁ አጫዋቻችን ጋር ማለት ነው። የመጀመሪያው ዳንዬ ይዘዋል።
እንግዲህ አጫዋቻችን ሶስት አይነት ምግብ ታቀርብላችኋለች። ጨጨብሳ፣ ሩዝና ፍርፍር። ከሶስቱ የትኛውን ልጆቻችሁ ሊመርጡ ይችላሉ የሚለው ነው። ከማን እንጀምር?
ከሄራን እንጀምር። ሄራን የቱን ትመርጣለች?
ሄራን እንግዲህ ከሶስቱ ከተዘረዘሩት ውስጥ ሁለቱን ምግቦች ትወዳቸዋለች፣ ጨጨብሳና ሩዙን።
አንዱ
አዎ ከዚህ እንግዲህ እንትን ስል ጨጨብሳውን።
ጨጨብሳ፣
ጨጨብሳ። ሳሚስ?
ሳሚም ጨጨብሳውን ይመርጣል።
ጨጨብሳ።
ብሌን
ብሌንስ?
ብሌን ያው አዘውትራ ፍርፍር ትወዳለች፣ ግን ያው ጨጨብሳ እንትን ስትል እንትን አትልም። እኔም ጨጨብሳውን ነው የምለው። ለምን አዘውትራ አብዛኛውን ፍርፍር ስለምትጠቀም ጨጨብሳውን ፍላጎቱ አላት። ጨጨብሳው ላይ አዎ
ለየት ያለ ነገር። ስለዚህ ሶስቱም ጨጨብሳ
ጨጨብሳውን በሚለው
ጨጨብሳ። ልጆች ምን ይላሉ እንግዲህ?
ይመርጣሉ። እንመልከት።
Wow እንዴት ነው የሚያምረው ቁርሳችን! ቁርሳችንን እንበላለና የሚጣፍጥ ይመስላሉ ሲታዩ። እሺ ይኸውልሽ ሳሚዬ እዚህ ጋር ጨጨብሳ አለ፣ እዚህ ጋር ደግሞ የሚያምር ፍርፍር አለ፣ እዚህ ጋር ደግሞ የሚያምር ሩዝ አለ። ከሶስት የቱ ነው መብላት የምትፈልገው?
እኔ ጨጨብሳ።
ጨጨብሳ ብሏል። እሺ ቀጣይ ደግሞ የማንን ነው የምናየው?
ጨጨብሳ መርጧል። ቀጣይ
ወይኔ ቁርሳችን መጥቷል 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 መጥቷል። ሄረንዬ
I want to eat this one.
This one?
It is ጨጨብሳ, yeah.
In Amharic this one.
Yeah. ጨጨብሳ።
ጨጨብሳ ነው መብላት የምትፈልጊው?
ገና እኮ ሶስት ምርጫ አለ ስትላት ሶስቱን እስክትዘረዝርም አልጠበቀች። This is ጨጨብሳ right?
I want this.
This is ዳኒ right?
Yes. እሺ ብሌን እንመልከት።
እሺ ይኸውልሽ እዚህ ጋር ጨጨብሳ አለ፣ እዚህ ጋር የሚያምር ፍርፍር አለ፣ እዚህ ጋር ሩዙ እንዴት እንደሚያምር የሚያማምሩ ምግቦች አሉ እዚህ ጋር። እሺ ከሶስቱ የቱ ነው መብላት የምትፈልጊው?
ከሶስቱ ይሄንን።
ይሄንን? ይሄ ምንድን ነው?
ጨጨብሳ።
ሶስቱ ትክክል።
ሶስቱም በትክክል መልሰዋል። እንግዲህ ወደ ሁለተኛው ዙር ልናልፍ ነው። ሁለተኛው ዙር ደግሞ ምንድን ነው? በተለምዶ ቅልብልቦሽ የሚለው ጠጠር አወቃችሁት? ጠጠር እያቀባበልን የምንጫወተው ጨዋታ አጫዋቻችን እሱን ትጫወትና ይሄ ጨዋታ ምን ይባላል ብላ ትጠይቃቸዋለች። ልጆቻችሁ ቅልብልቦሽ ነው ብሎ ይመልሳሉ ወይስ ምን ብሎ ይመልሳሉ? እስኪ ሄራን እናት ልጀምር።
አትመልስም።
አላቆም ትላለች።
አዎ።
አታውቀውም።
አላቆም ትላለች። እሺ ሳሚስ?
ሳሚም የሚያውቀው አይመስለኝም።
ስለዚህ አላቆም ይላል። እሺ ብሌንስ?
ያው እኛ በተለምዶ በፊት ያው በእኛ ሰዓት በምንጫወትበት ሰዓት ወደም አይደል የምንለው?
ወደማ ወደም ይባልና ግን ቅልብልቦሽ አይደለ ጨዋታው የሚባለው?
ወደም ብላ ወደም ብላ ምትል ይመስለኛል። ወደም ብላ ትላለች። አብዛኛውን ጊዜ ትጫወታለች፣ ትጫወታለች።
Okay። ስለዚህ ታውቀዋለች፣
ወደም ትላለች። ስለዚህ ታውቋለች ነው መልሱ።
አዎ ታውቀዋለች። አዎ ታውቀዋለች።
ታውቋለች።
ታውቀዋለች።
እሺ
በጣም ጥሩ እንመልከት። ከሄራን እንጀምራለን።
ይሄኛው ይኸውልሽ እኔ ስጫወት መጀመሪያ ይሄ አንድ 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 እንዴ ሸወደኝ ሸወደኝ ሸው። እሺ አሁን አንቺ ትንሽ ተጫወች። ግን እሺ ምንድን ነው የሚባለው ይሄ ጨዋታ?
ይሄ አንቺን አላውቅም።
እስቲ ገምቺ ምን የሚባል ይመስልሻል? ዝም ብለሽው የድንጋይ ጨዋታ ነው የሚባለው።
ድንጋይ ጨዋታ።
አላቆም ብላለች። አላወቀችም፣ ግን ቆንጆ ስም አወጣችለት።
ድንጋይ ጨዋታ አለች። እሺ የብሌንን
አይተን እንመለስ።
ይሄንን አንሺ፣ ይሄንን ብድግ እያደረግሽና ይሄንን አንሺ ድንጋዩ።
እሺ።
እሺ ይሄንን ስጫወት እሺ ኦ ፕላስ እሺ ይሄ ምንድን ነው የሚባለው? ጨዋታው ስሙ ምንድን ነው?
ወደ ወደ
ምንድን? ወደም።
ወደ በትክክል።
በትክክል።
ወደም በምንኛ ነው?
እንደ ጨዋታው እንደዛ ነው።
አዎ እኮ።
ወደም ነው የሚባለው።
ወደም አደ ወደም ክልተ ነው አይደለ? ካልተሳሳትኩኝ።
የሚገርም ነው። እኔ ይሄን ስም አላውቀውም ነበር።
ትርጉሙን ባናውቀውም እንደዛ እያለ ነው የምንጫወተው።
እሺ፣ ቀጣይ የሳሚ ነው።
ኦ ፕላስ ኦ አያ ፍስ አደረኩት እንዳለ። እሺ ሳሚ፣ ይሄ ምንድን ነው የሚባለው? ጨዋታው ስሙ ምንድን ነው?
ይሄ እንትን
ምንድን?
ቅብብሉ።
ሳሚ unexpectedly ወይ ባልጠበቅነው ሁኔታ መልሶታል። ለማንኛውም እሺ፣ ወደ ሶስተኛውና የመጨረሻው ፈተና ነው የምናልፈው።
የሶስተኛው ጨዋታ እንግዲህ አጫዋቿቸው የሳክስፎን ምስል ታሳያቸውና ይሄ ምንድን ነው ብላ ስጠይቃቸው ሳክስፎን ነው ብለው ይመልሳሉ ወይስ አይመልሱም?
የሙዚቃ መሳሪያ ልትል ትችላለች እንጂ ሳክስፎን አትልም።
ምን ይላሉ? እሺ ሳሚስ?
ሳሚም እንደዛው።
ሙዚቃ መሳሪያ። እሺ።
ሄራንም አታውቀውም።
አላቆም ነው የምትለው? አላቆም ነው የምትለው። አይተን እንመለስ።
ከሳሚ እንጀምራለን።
ፕላስ። እሺ ይኸውልህ ሳሚዬ፣ ምን እናደርጋለን መሰለክ? እዚህ ጋር አንድ ስዕል አለ እዚህ ወረቀቱ ላይ ማለት ነው። ከዛ አሳይህና ስሙን ከነገርከኝ ሽልማት እሸልምሃለሁ። እሺ እሺ። ይሄ ምንድን ነው ስሙ ታውቀዋለህ?
እንትን ዘፋኞች እንደዚህ ዘፋኞች ሲዘፍኑ፣ ከዛ ዘፋኞች ሲዘፍኑ እነዛ እንትኑ ደግሞ ይሄ ያዡ ደግሞ ጡጥ በዘፈኑ እንትን ዜማ በጡጡጡጡጡጥ ያደርግበታል።
እሺ። እሺ ጎበዝ፣ ግን ልክ ነህ። ግን ምንድን ነው የሚባለው ስሙ ይሄ?
ይሄ
እሺ ይሄን የሚነፋው ሰውዬ ስሙ ምንድን ነው የሚባለው? ይሄን የሚጫወተው ሰውዬ ምንድን ነው የሚባለው? ይሄን የሚጫወተው ሰውዬ ምንድን ነው የሚባለው?
እንትን ነፊ።
ምንድን?
ጥሩምባ።
ጥሩምባ። እሺ ሌላ ሰው እንጠይቃለን። እሺ በቃ እሺ ጎበዝ።
የሚችለው ሁሉ ጥረት ነው በቃ የተጠቀመው።
የሙዚቃ ማጀቢያ መሆኑን አውቆታል።
የገረመኝ ዜማውን እየሰማ ማለቱ ደግሞ wow ገርሞኛል። ለማንኛውም አዎ ትክክል ነበር። አባቱ አይመልሰውም ብሏል፣ አልተመለሰም።
አልተመለሰም።
አዎ። እሺ፣ ቀጣይ የብሌን ነው።
ቀጣይ ብሌን።
አዎ።
አንድ ጥያቄ ጠይቅሽና ይህን ጥያቄ ከመለሽ ሽልማት አለሽ። እሺ እሺ። እዚህ ጋር ይታይሻላ ስዕሉ አይደለ? ከዛ አስቸገረሽ ፀጉርሽ ረዝሞ እኮ ነው። እሺ ይሄ ነገር ምንድን ነው ስሙ?
እሱ ጥሩምባ።
ጥሩምባ ነው የሚባለው።
ጥሩምባ ነው ያለች። አዎ።
አልተመለሰም። እሺ ሄራን።
አንድ ጥያቄ ጠይቅሻለሁ። ይህንን ጥያቄ ከመለሽልኝ ሽልማት አለሽ። እሺ እሺ እሺ።
እሺ።
እዚህ ጋር የሆነ ምስል አለ አይደለ? እሺ ምንድን ነው የሚባለው?
ዋሽንት።
ዋሽንት።
ሶስቱም አልመለሱት።
አዎ። እሺ ሄራንና የብሌንና የሄራንና እኩል ነጥብ አምጥተዋል። የሳሚ አባት ደግሞ አንድ ጥያቄ አልመለሰም። ስለዚህ ያው ሶስታችሁንም እንጠይቃችኋለን፣ ግን ዋናው እኩል ነጥብ ያመጡት ሄራንና የብሌን እናት ስለሆኑ እንጠይቃለን። ቦነስ ጥያቄ ማለት ነው። ግን ቦነሱን ሶስታችሁን ነው እንጠይቃችሁ።
እንግዲህ ልጆቻችሁን የቅርብ ጓደኛ፣ የሚወዱትን ጓደኛ ከሰፈርም ሊሆን ይችላል፣ ከትምህርት ቤትም ሊሆን ይችላል። ጓደኛ መጀመሪያ ሊጠሩት የሚችል ስም የጓደኛቸው ስም ማን ይባላል?
ማን ሊሆን? ግን እኛ ስንጠይቃቸው የምንጠይቃቸው የምትወዱት ጓደኛችሁ ማን ይባላል ብለን ነው ሲመጡ ልጆቹን የምንጠይቃቸው።
ማን ብለው ሊጠሩ ይችላሉ?
አዎ።
ሁለት ምናምን ነው የምትጠራቸው፣ ሁለት ናቸው የምትጠራቸው።
መጀመሪያ ላይ ልጠራት የምችለው
ግን ስንጠይቃት መጥታ ልጠራ የምትችለው
ያብጸጋ ይመስለኛል።
ያብጸጋ።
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 እሺ ሄራንስ?
ሄራን ህይወት።
ህይወት። እሺ ሳሚስ?
ህይወት። የሳሚስ?
ናሆሚ።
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 ናሆሚ። እሺ ይሄኛውን ጥያቄ ጠይቀናቸው ደግሞ እኩል ሁሉም ትክክል ከመለሱ አንድ ሌላ ጥያቄ እንጨምራለን። እሱም የሚሆነው ምንድን ነው? ልጆቻችሁን ጠርተን የእናትሽ የጫማ ቁጥር ስንት ነው ብለን የምንጠይቃቸው ስንት ብሎ ሊመልሱ ይችላሉ?
36።
36።
አዎ።
እሺ ብሌንስ?
39 ትላለች።
39 ትላለች። እሺ ሄራንስ?
እኔ እንጃ እንግዲህ እንዴት
የምትጠራውን ቁጥር ነው። በዚህ ጥያቄ ልጆቹ ትክክለኛውን ካላገኙት የቀረበውን ቁጥር ነው አሸናፊ እንዲሆን የምናደርገው እና
38።
38።
38። ስለዚህ ልጆቹን እንጠራለን። በጣም አሪፍ፣ በጣም አሪፍ። እሺ እንደዚህ Yes፣ በጣም ጥሩ።
እዚች ጋር ፊታችሁን ዞር ብላችሁ ትንሽ ጠጋ በቃ። ልጆች።
አቤት።
ልጆች።
አቤት።
ልጆች ለእኛ ሁል ጊዜ ስንተኛ ናቸው?
አንደኛ።
አንደኛ። አሁን ግን አንድ ጥያቄ አለኝ ለእናንተ። በጣም የምትወዱት ጓደኛችሁ ማን ነው ወይም ማን ናት? እስቲ ንገሩኝ። እስቲ ሄራንዬ ንገሪኝ።
በጣም የምወዳት ጓደኛዬ ሰበነ ናት።
ማን ማን?
ሰበነ።
ሰበነ። እሺ፣ ሳሚስ?
የኔ ማርካ።
ማርካብ። እሺ፣ ብሌንስ?
የኔ መባጽዮን።
መባጽዮን። እሺ። ሌላም አንድ ጥያቄ አለኝ ለእናንተ።
አንድ ጥያቄ ደግሞ ሌላ ምን መሰላችሁ?
አዎ።
አሁን ሳሚም የእናትህን ብሌንና ሄራንም የእናታችሁን የጫማ ቁጥር ትነግሩናላችሁ። እሺ። የእናትሽ የጫማ ቁጥር ስንት ነው?
30።
30።
ሳሚስ?
እሺ፣ ሳሚስ?
36።
36። ሄራን?
32።
32።
ልጆች።
አቤት።
ልጆች ለእኛ ሁል ጊዜ ስንተኛ ናቸው?
አንደኛ።
አንደኛ። አሁን ግን እዚህ ጋር በደንብ ማጥራት ያለብን ነገር ስላለ ቅድም ቦነስ ጥያቄ ስንጠይቅ እኩል ነጥብ ያመጡት ብሌንና ሄራን ነበሩ። ግን መጠየቅ ስለነበረብን ሳሚን ጠይቀናል። በእርግጥ ሳሚ ቦነሱን ጥያቄ በትክክል መልሷል። ግን የመጀመሪያው ነጥብ ላይ ስላልተመለሰ የቀረበውን ቁጥር ነው የምንይዘው ብለን ነበር አይደለ?
አዎ።
በዛ መሰረት ነው የምንሸልመው። ስለዚህ በዛ መሰረት ሄራን ነች ያሸነፈችው ማለት ነው።
አዎ፣ ሄራን እንግዲህ ለጫማ ቁጥሩ ቀረብ ብላለች።
አዎ።
ለዛ ነው።
በዛ መሰረት ነው የምንሸልመው ማለት ነው። እዚህ ጋር እየተማሩ የሚጫወቱበት አይደል ስጦታ አላቸው።
Wow! ይሄ እንግዲህ ሽልማት
ለማን ነው?
ሳሚ።
ይሄ ደግሞ ለማን ነው? ለብሌን። ይሄው ብሌን ይሄው ለብሌን። እሺ፣ ከዛ ደግሞ እዚህ ጋር ምን አለ? ዳኒ ቤት ከነ ሙሉ እቃው። አንተ ሽንት ቤት ሁሉ አልቀረም። እዚህ ጋር እኮ የሚታየኝ ነገር ነው። ሽንት ቤቱ አለ።
ጓደኛሽ ማን ነበረ ስሟ?
ሰበነ።
ዘበናይ።
ሰበነ። ሰበነ።
ሰበና።
አንተ ዘበናይ ነው የምታውቀው።
ማን ነው?
ሰበነ።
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 ሰበነ አይደለ?
ሰበነ።
አዎ፣ ሰበነ። ከሰበነ ጋር ሆናችሁ እንድትጫወቱበት ሙሉ የእቃቃ መጫወቻ፣ እኛ እቃቃ ነው የምንለው፣ አሁን ከተቀየረ አላውቅም። የእቃቃ መጫወቻ አለ። እንዲሁም ደግሞ አሁን በዓል እየደረሰ ነው። የበዓል ወቅቶች ላይ ደግሞ ዳቦ፣ cookies ምናምን እንሰራለን አይደለ? ብዙ አይደለ? ስለዚህ ዳቦ፣ cookies ምናምን እንዲሰራ ምን ያስፈልጋል? ሄራኔ?
ዱቄት።
ፍርኖ ዱቄት ያስፈልጋል አይደል? ስለዚህ ከ100 ኪሎ ፍርኖ ዱቄትና ከዚህ አሻንጉሊት ከነሙሉ ዕቃ የቱን ትመርጫለሽ? አሻንጉሊቱን። አዎ፣ ከነመያዣው።
በጣም አሪፍ። እንግዲህ ጨዋታችን ይህን ይመስል ነበረ። እንኳን ደህና መጣችሁ በድጋሚ እንላለን። ምን ተሰማችሁ?
ልጆቻችን ስለተደሰቱ፣ እዚህም የመምጣት ፍላጎታቸው ስለተሟላ፣ አይተውም ስለተደሰቱ እኛም ደስ ብሎናል። እኔም በግሌ ደስተኛ ነኝ በጣም።
ትልቁ ዓላማዬ እዚህ መጥቶ በቃ ራሱን ለማስደሰት ነው።
ተደስተሃል ሳሚዬ?
በቃ እሱን ለማስደሰት እዚህ አብሶ ደግሞ ከአንቺ ጋር ያለውን አልነግርሽም።
እንዴ ጥርሰ በረዶ ብሎ እኮ ዛሬ ይኸውልህ እንዴ እንዳልኩ እኮ ፕሮግራሙን ጨረስኩት።
አነስተሽዋል አንቺ። እሱን አስመርቀሽዋል።
ተገናኝተን ነበር። የት ትምህርት ቤት?
My Little።
ውይ እኔ ጌታ ሚስር ማማሩቲ ጋር ነበርክ?
አዎ።
ውይ ናይኔ ቆንጆ ማማሩቲ እኮ ውይ ውይ እዛ ያሬድ ሙዚቃ ትምህርት ቤት አይደለ?
ሙዚቃ።
አረሳው አይገርምም?
ፎቶ ሁሉ ተነስቷል።
ብላሽ አደረኩኝ። እሺ ሳላውቀው። ውይ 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 መቼ ነበር የተመረቅከው? ባለፈው አመት አይደለ? አስታወስኩ። እኔ አልረሳም። አየህ ቅድም አትነግረኝም ነበር።
ፎቶ ሁሉ ተነስቷል ከአንቺ ጋር።
ውይ እንኳን ተገናኘን፣ ደስ ብሎኛል የኔ ጎረምሳ።
እና ሉላን አገኛታለሁ ምናምን እያለ በጣም እንትን ነበሩ።
ውይ ደስ ብሎኛል። እሺ እኔም ስላገኘሁህ። እሺ እሺ።
እሺ።
የሄራን እናት።
እሺ እኔም እንግዲህ ያው እንደተባለው ነው፣ ልጆቹ ላይ የሚፈጥረው ትልቅ እንትን አለው። ስለዚህ እኔ በዛ እዚህ መምታ ባሳለፈችው ቀን ዛሬ ባሳለፈችው ነገር በሙሉ በጣም ደስተኛ ነኝ።
እኛም እናመሰግናለን። ያው ዋናው የፕሮግራሙ ዓላማ ለሌሎቹም ግልጽ ለማድረግ ልጆች እዚህ ጋር መጥተው ራሳቸውን እንደፈለጉ እንዲገልጹ እንዲሁም ደግሞ ሌሎች ልጆች አግኝተው እንዲጫወቱ በዛ ውስጥ ደግሞ እኛም ልጆቻችንን ቤት ውስጥ እንዲሁም ውጭ የተለያየ አይነት ባህሪ እንዳላቸው እንድናውቅ ነው። ስሙ ራሱ ልጆች ምን ይላሉ ነው እና እዚህ ድረስ ልጆቻችሁን አምናችሁ ስለላካችኋቸው እኛ ጋር እኛም እናመሰግናለን።
ልጆች።
አቤት።
ልጆች።
አቤት።
ልጆች ምን ይላሉ የሚለው ፕሮግራማችን ይህንን ይመስል ነበረ። አብራችሁን ቆዩ።